ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በጣም ደስ ብሎኛል። ያው እውነት ዝናብ ዘንቦ ማለት ነው። 42 ምናምን ዲግሪ ነበረ የባለፈው ሳምንት። ወደ ደጅ ራሱ መውጣት አንችልም። የሆነ ቦታ ነበርን ለ vacation። በሙቀቱ ምክንያት አካባቢያችን ላይ እሳት ተነሳ ተብሎ ተመልሰን ነበረ። ዛሬ እንደምታዩት ካፊያ ነገር ጀምሯል። ግን በጣም ነው በቃ ሰውነታችሁን እርግት የሚያደርገው። እኔ በሙቀቱ የተነሳ ፊቴን ራሱ ይታያችሁት ቆስሏል በዚህ ጋር። በነገራችን ላይ እቺ አበባ ፈክታልናለች። ያው አደይ አበባ የለም፣ በዚች ነው የምንጽናናው። አዲስ አዲስ አመት ሲመጣ እችን vase ላይ እናደርግና ፏ ድምቅ እናደርጋለን። እግዚአብሔር ይዛ ሰው ይበለን። እንዴት ናችሁ እናንተ ያላችሁበት ሀገር አውሮፓ ላይ ያላችሁ ሙቀቱ እንዴት እያደረጋችሁ ነበረ? ስፔን፣ ጣሊያን፣ ግሪክ ምናምን በጣም ኃይለኛ እሳት አለ። እዚህም ፈረንሳይ አለ፣ ግን እንደ ሌላው ሀገር አይደለም። እኛ ጋርም የተወሰነ አካባቢ ተነስቶ ነበረ። ግን እግዚአብሔር ይመስገን እንትን ዛሬ ዝናብ ዘንቧል። ወደ ጫካ ምናምን መግባት ተከልክሎ ነበር። Walk ለማድረግ፣ hiking ለማድረግ ምናምን አይቻልም ነበረ። ንፋስ ሁሉም መጥቷል። ያሳያችሁ በጣም ነው ደስ የሚለው። በዚህ አጋጣሚ የሰበሰብኳቸውን የጓሮ ውጤቶች ትላንትናና ዛሬ አሁን ላይ ማለት ነው የሰበሰብኳቸውን አሳያችኋለሁ። ሙቀቱ ደግሞ አትክልቶቻችንን እንዴት እንዳቃጠላቸውም አሳያችኋለሁኝ። አብራችሁን ቆዩ። ነገራችን ላይ የፈለገ የፈለገ ውሃ ብታጠጡ ብትንከባከቡ ምናምን አትክልት ዝናብ እንደ ዝናብ አትክልቶችን የሚያፋፋ ነገር ምንም ነገር የለም። እግዚአብሔር ድንቅ ስራውን በዚህ ነው የሚያሳያችሁ፣ የፈለገ ማለት ነው። እኛ ጠዋትና ማታ ሁል ጊዜ ነው ውሃ የምናጠጣው። ያው ቀን ቀን ማጠጣት ስለማይቻል፣ ግን አትክልቶቹ ልክ ዝናብ የሚዘንብ ወቅት ላይ ማለት ነው፣ ዝናብ አንድ ቀን እንኳን ሲዘንብ በቃ ለውጣቸው ለውጥ እንዳይመስላችሁ ፍፍት ነው የሚሉት። ይሄ አበባ አያምርም? በጣም የምወደው አበባ ነው። ቲማቲሞቻችን ላሳያችሁ እንዴት እንትኑ ሙቀቱ እንዳደረቃቸው አያችሁት? ቅጠሎቹ ይሄ በሙቀቱ ምክንያት ነው እንደዚህ እንጅድ ያለው ማለት ይቻላል። እነዚህ ይሄ እንደ አረንጓዴ የሆነ የቆረጥኳቸውን አሳያችኋለሁ። Already ደርሳለች፣ መቁረጥ እችላለሁኝ። በጣም የሚጣፍጥ ቲማቲም ነው ይሄ። እንደዚህ ሳር የምናደርገው ከዚህ በፊት ነግሬያችሁ ነበረ። ከአፈሩ በላይ ሁልጊዜ ሳር እናደርጋለን። ያው ሙቀቱ direct አፈሩንና እንትኑን ስሩን እንዳይነካው፣ ውሃም ስታጠጡ እንትን ይላል፣ ውሃውን ይዞላችሁ ይቆያል። አይተንም ብዙ በፀሐይ ግን እንደዚህ አንድ ዶታል ቅጠሎችን እንደምታያቸው ማለት ነው ንድድ ነው ያደረገው። እዛ ጋር ቲማቲሞች አሉ፣ ቆርጣቸውና አሳያችኋለሁ ምን ያህል እንደሰበሰብኩኝ ትላንትናና ዛሬ አሁን ላይ ማለት ነው። ይህ ቲማቲም በጣም ነው የሚጣፍጠው። ጨው ብቻ ነስነስ አድርጋችሁበት መብላት ትችላላችሁ። ይሄኛው ደርሷል መሰለኝ። ናውጣ ቃሪያም እዚህ ጋር አለን። ያቸዋቸው እነሱንም የተወሰነ እቆርጣለሁኝ። ይህን ያህል ሰብስብ ያለኝ የተወሰኑት እነዚህ ትንንሾቹ ትላንትና ማታ አካባቢ የቆረጥናቸው ናቸው። እነዚህ ደግሞ ዛሬ የቆረጥናቸው ናቸው። ምንም አይልም፣ ተመስገን ነው። ይህን ያህልም በዚህ ሙቀት ብዙ ቦታ ጎረቤቶቻችን ምናምን ብዙ አትክልት ተቃጥሎባቸዋል። እኛ ግን ይህን ያህል እየሰበሰብን ነው። ያው share መደራረጋችን አይቀርም። እናም ደግሞ አንድ ጓደኛ አለችን ገሊላ። በዚህ አጋጣሚ በጣም ነው የምወዳት። ብዙ ተከታዮች አሉ ዩቲዩብ ላይ። ገሊላ ግን በቃ ስንጠፋ በአንደኛ ደረጃ አስቀምጣታለሁኝ። እሷ ሀና፣ ብዙ ልጆች አሉ የሚጽፉልኝ። ግን ገሊላ ቲማቲም እንዴት እንደሚተከል አትክልቶችን ምናምን ጠይቀሽ ነበረ። ለሌሎቻችሁም የሚሆን ነገር ነው የጠየቀችኝ። እኛ የምናደርገው አብዛኛውን ጊዜ እነዚህ ቲማቲሞቹን ማለት ነው መጨረሻ season ላይ፣ አሁን የመጨረሻው August እያለቀ ስለሆነ season ኦቹ የሚያልቁበት ነው። የቲማቲም ቅዝቃዜ ወቅት ሲመጣ ሁሉም ነገር ስለሚያልቅ ማለት ነው የምናደርገው እንደዚህ መጨረሻ ላይ የምንቆርጣቸውን ቲማቲሞች ዘሮቹን እናወጣና አድርቀን እናስቀምጣቸዋለን።
March ላይ ምናምን green house ካላችሁ እሰየው፣ እዛ ውስጥ አድርጋችሁ እንደ ችግኝ ካፈላችሁ በኋላ መትከል ይቻላል። ችግኝ ማፍያ ቦታ ምናምን ከሌላችሁ ግን ዘሩን እንደዚህ አድርጋችሁ በላስቲክ ነገር እንደዚህ አራት ቦታ እንጨት ተተክሎ የሚተከል ነገር አለ አይደል? እንደዛ አድርጋችሁም ዘሮችን እንትን ማለት ትችላላችሁ። ሌላ ደግሞ ክረምት ላይ ምናምን በጣም ረጅም ጊዜ እነዚህ succulent ኦች ካወቃችኋቸው ማለት ነው፣ ቢሮ ውስጥ ምናምን ይደረጋሉ። እኛ በትንንሽ እቃ እንደዚህ አድርገን በጋ ላይ በብዛት እንዲያድጉ እናደርግና ልክ ክረምት ሲሆን እንቆርጣቸውና ድጋሚ በሌላ በትንንሽ እቃ አድርገን እንተክላቸዋለን። Christmas አካባቢ ላይ እንደዚህ የ Christmas market ገበያ ምናምን ካለ እዛ ላይ እንደ ሁለተኛ ስራ ምናምን አማራጭ ይሆናቸዋል። እነሱን አድርጋችሁ መሸጥ ትችላላችሁ። የተወሰኑ succulent ኦች አሉኝ ላሳያችሁ። በጣም እንክብካቤም ውሃም ብዙ የማይፈልጉ ስለሆኑ ለገበያ የምትፈልጓቸው ከሆነ ላሳያችሁ። እነዚህ ማለት ናቸው። በጣም ውሃ አይፈልጉም። እነዚህ አሁን እያንዳንዳቸውን እችኛዋን ልቁረጥና ላሳያችሁ። አያችኋት? እችን ለብቻ በአንድ እቃ ታደርጉና ትተክሉታላችሁ። ለብቻው ሌላ አንድ እንደዚህ ትልቅ ነገር ይሰጣችኋል። አድጎ አድጎ reject ያደርጋል። ልክ እንደዚህኛው ማለት ነው፣ እዚህ ጋር እንደምታዩት። እና እንደዚህ small business ምናምን መስራት ለምትፈልጉ እንደዚህ አይነት ነገሮችን ተክላችሁ Christmas ወቅት ላይ መትከል ትችላላችሁ። ማነው መሸጥ ትችላላችሁ። አያችሁት? እነዚህ reject ያደረጉትን ድጋሚ ስተክሏቸው እንደ አዲስ አንድ እንደዚህ ትልቅ ሆኖ ያድጋል። ይሄም በቀላሉ የሚያድግ ነው። እንጨቱን እንደዚህ ቀንጥሳችሁ ካለዛ ደግሞ ቅጠሉን ብቻ ይሄንን እዚህ ጋር ቆርጬ ላሳያችሁ። ይሄንን እንደዚህ አፈሩ ላይ አድርጋችሁት ከተወሰነ ጊዜ በኋላ spray እያደረጋችሁበት ይሄ reject ያደርግና ሌላ እንደ አዲስ አንድ succulent ይሰጣል። እነዚህ ቆይ የፈካውን አሳያችኋለሁ። Moss rose የሚባሉ በዘር ነው የሚያድጉት። ላሳያችሁ ሌላ ቦታ ላይ። እነዚህ ማለት ናቸው። Moss rose ነው ስማቸው። እኛ የምናደርገው አያችሁት፣ እንደዚህ አበባውን ስታወጡት ካረጀ በኋላ ማለት ነው። ለአንድ ቀን ነው እንትን የሚለው። እዚህ ጋር እንደዚህ አይነት ዘሮች አሉት ይታያል። Focus, focus፣ እዚህ ጋር ማለት ነው። እነዚህን ሰብስበን እናስቀምጣቸዋለን። ውስጡ ዘር አላቸው። ስሰብረው ከወጣ ላሳያችሁ። አያችኋቸው? ሲደርቅ ነው በደንብ ዘሮቹ የሚታዩት። እንደዚህ ትንንሽ ጤፍ የሚመስሉ ዘሮች አሉት። እነሱን እኛ እንደዚህ እንቆርጠውና እቃ ላይ እናስቀምጠዋለን። ከዛ ለሚቀጥለው spring ወቅት ላይ እንተክለውና ድጋሚ እንደዚህ የሚያማምር የተለያየ color ያላቸው አበቦች ነው የሚሰጠው ይሄ ማለት ነው። በተጨማሪ እነዚህ geranium ነው የሚባሉት ካልተሳሳትኩኝ አይደለ? እነዚህ geranium ኦችንም ራሱ ክረምቱ ከመግባቱ ቅዝቃዜ ወቅት በፊት የተወሰነ እንደዚህ part ኦቹን ቆርጡትና በትንንሽዬ እቃ ላይ አድርጋችሁ በጣም ቅዝቃዜ የማያገኝበት ቦታ ብታደርጉት ድጋሚ ለሚቀጥለው አመት እንደ አዲስ ቹፍ ብሎ ያድግላችኋል። እኛ እዚህ ጋር በሳጥን እንደዚህ የተከልናቸው ናቸው የተለያየ። ይሄ በጣም የምወዳቸው አበቦች ናቸው። እነዚህ በተለያየ color አሉ። ይሄ የድንች አበባ ነው። ሙቀት አቃጥሎታል እንደምታዩት። ይሄም ክረምት ላይ ይሞትና ውስጡ ያለውን ድንች ካስቀመጣችሁት እንደገና ድጋሚ ፏ ብሎ ለሚቀጥለው አመት ያድግላችኋል። እኛ አብዛኛውን ጊዜ አትክልቶችን ማለት ነው እንደ ቲማቲም፣ cucumber፣ aubergine ያሉትን አትክልቶች ዘራቸውን አስቀምጠን ለሚቀጥለው አመት አፍልተን ነው የምናሳድገው። አበቦችንም ልክ እንደዛ ማለት ነው። እንደዚህ cosmos ምናምን የሆኑት አበቦች እራሳቸው ዘሩን ካስቀምጣችሁት ለሚቀጥለው አመት ተመልሰው ነው የሚያድጉት። እንትን ነው፣ እግዚአብሔር ይመስገን ስላሳያችሁ። አብዛኛዎቹ አበቦች እንትን ሲረግፉ እዚህ ድረስ ከጠበቃችኋቸው እነዚህ ውስጡ ያሉት ዘሮች ናቸው። ዘሩን ታስቀምጡትና ለሚቀጥለው አመት መትከል ትችላላችሁ። እና አትክልት መትከል ለምትፈልጉ ሰዎች ዘሮችን እራሳችሁ ብታስቀምጧቸው የበለጠ ጣዕም ያላቸው ቲማቲሞች ምናምን ታገኛላችሁ። ይሄ አናናስ የሚባል ቲማቲም ነው። ከሚገባው በላይ ነው የሚጣፍጠው፣ የእውነት ከሚገባው በላይ። እኛ የተወሰነ አይነት ዝርያ ነው በዚህ አመት የተከለው። ይሄ ሙሉ እንደዚህ ቢጫ ነው የሚሆነው ready ሲሆን። የእግዚአብሔር ስራ አያችሁት። ሌላ reject አድርጎ ነበረ፣ ቸኩዬ ቆርጬዋለሁ። እነዚህ Reject አድርገው ላዩ ላይ የወጡ ናቸው። ለዚህ ነው ቅድም የነገርኳችሁ ራሳችሁ ቲማቲም ነው የምግብ የሆኑ ነገሮችን ግቢ ውስጥ ስትተክሉ እንትን ይላል። ትክክለኛ form የሱፐር ማርኬት እንደምንገዛው cherry ዎቹ እኩል ተመሳሳይ ምናምን form የላቸውም። ሁሉም የተለያየ አይነት ነው የሚሆነው። ምክንያቱም ራሳችሁ ግቢያችሁ ውስጥ ካለ ኬሚካል የምታሳድጉት ስለሆነ ማለት ነው። በነገራችን ላይ ሳሩን አያችሁት? የግቢውን ነዷል። እችን ኮፍያ ራሴ ነኝ የሰራኋት ከእግዚአብሔር ጋር ወይንም እንደዚህ አይነት ይሄ ምንድን ነው የሚባሉት bucket hat ነው የሚባሉት። እነሱን የምትፈልጉ ልጆች ካላችሁ comment ላይ እስቲ ጻፉልኝ። አንድ ሳምንት የበለጠ አንድ ሳምንት ተጨማሪ vacation አለ መሰለኝ። ሙቀት ካልሆነ ላልመለስ እችላለሁ። በጣም ኃይለኛ ሙቀት ግን ከሆነ በዚህ ሳምንት ወይ ለሚቀጥለው ሳምንት የነዚህን ኮፍያ አሰራር አሳያችኋለሁኝ። በጣም ቀላል ናቸው። በተለያየ አይነት color መስራት ትችላላችሁ። I think ይሄ የጋና ባንዲራ ነው የሚመስለው። ከዚህ ወደዚህ ቆጥሮት ወደዚህ ሲሆን ደግሞ የኢትዮጵያ በሉት። እና በተረፈ ስላሳያችሁ ለማለት ነው አትክልቶቼን። እንደገናም ደግሞ ቀዝቀዝ ስላለ ደስ ብሎኛል። ለእናንተም ላጋራችሁ ብዬ ነው። ያላችሁን አስተያየት ጻፉልኝ። እናንተ ያላችሁበት ሀገር አየሩ እንዴት ነው? ስለ ጓሮ አትክልት ምን አይነት አስተያየት አላችሁ? አሁን አብዛኛውን ጊዜ ኬሚካል የበዛበት ምግብ እየበዛ ስለሆነ ነው። እነዚህ ራሱ መታጨጃቸው ጊዜ ደርሷል። Lavender መቼ ዕለት የሚገርም እንትን መጥቶ ነበረ እኛ ግቢ እዚህ ላቫንዳው ላይ ማለት lavender ላይ የጠፋ ቢራቢሮ የሚባል ነገር አለ። ቢራቢሮ፣ ያ ቢራቢሮ እና እንደ አጋጣሚ capture አድርጌዋለሁ። እዚህ ካሜራ ላይ ካለ አሳያችኋለሁ።
Oh, comment il est fait? Il est beau. Ah, comment il est fait, ce papillon? Il a
C'est pas très joli, hein?
Ah, mais
እና ቪዲዮ ቀርጸን ምናምን ጉግል ላይ check ስናደርግ የጠፋ ግን እየተፈለገ ያለ ቢራቢሮ ነው ተባለና ደስ አለን። ግቢ ውስጥ አትክልት መኖሩ ራሱ እንደዚህ አይነት እንትኖችን እንስሳቶችን አንዳንድ ጊዜ የሚመጡት ንቦች ለየት ያሉ ናቸው። Butterfly ማን ነው ቢራቢሮ መታ ነበረና ደስ ይላል። ይህን ተክለንም አትክልት የጠፉ እንደዚህ አይነት ነገሮችንም በማየታችን ደስ ብሎናል። በተረፈ ባላችሁበት ሰላም፣ ጤና፣ ፍቅርን እመኝላችኋለሁኝ። እስካሁን ሙቀት እየወጣ ማለት እኛ ጋር ይሄ ሳምንት ብቻ ነው ቀዝቀዝ የሚለው፣ የሚቀጥለው ሳምንት ድጋሚ ሙቀት ይመጣል ተብሏል። Hydrate አድርጉ፣ ውሃ በጣም ጠጡ። እንደኔ ደግሞ እንትናችሁን aloe vera ችሁ ምናምን እየረሳችሁ ወጥታችሁ እንደዚህ ፊታችሁ እንዳይቃጠል በል ትልቅ ነገር አይደለም፣ መዳኑ አይቀርም። ራሴን ሲያሳክከኝ እንትን ስላልኩት በጥፍሬ ስለነካሁት ነው እንደዚህ የቧጨርኩትና ራሳችሁን ተንከባከቡ፣ ውሃ ጠጡ፣ የበለጠ ውሃ ጠጡ፣ ውሃ ጠጡ። ለአዲስ ዓመታችን ፏ ድምቅ እንላለን። እግዚአብሔር እዛ ሰው ይበለን። ባላችሁበት በድጋሚ ሰላም፣ ጤና፣ ፍቅርን እንመኝላችኋለን።